ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው ወይ? እንዴት አለ?
እንኳን ደህና መጣሽ አለን።
እንግዲህ ዛሬ የአንተን የፈንድቃ አት ሀያት የባህል ማዕከል ለመቃኘት ነው የመጣ ነው። እንግዲህ ፈንድቃ ረጅም ጊዜ ኢትዮጵያን ለዓለም በማስተዋወቅ ይታወቃልና ከስሙ እንነሳ። ፈንድቃ ምን ማለት ነው?
መጀመሪያ እናመሰግናለን። እንኳን ደህና መጣችሁ። አሁን ይሄ ፈንድቃ ባህል ማዕከል የሚባለው ወደ ፈንድቃ ሀያት ሪጀንሲ፣ ፈንድቃ አት ሀያት በሚል ነው ተዋህደን ያለ ነው። ፈንድቃ ማለት ያው ስቃ ማለት ነው። እሷ ስቃ ወይ መፈንደቅ፣ ደስታን፣ መወለድን፣ መፈንደቅን የሚገልጽ ድምጸት ያለውና እንደዛ ነው። እሷ ስቃ እንደማለት ነው።
ብዙ ጥበባዊ ሁነቶች እንደሚከወኑ ይታወቃል። እስኪ ምን ምን ሁነቶች ይቀርባሉ? ተመልካቾቻችን መቼ መቼ መጥተው ቢያዩዋቸው ጥሩ ነው ትላለህ?
አሁን እንግዲህ የቆምንበት ቦታ የፈንድቃ አት ሀያት ጋለሪ ነው። ጋለሪው በየ2 ሳምንቱ የተለያየ የስዕል ጥበቦችን ለአርቲስቱ በማመቻቸት ያቀርባል። ያው ዛሬ የምትመለከቱት የጥንት አባቶቻችን በአፈር በቀለም ይሰሩት የነበረውን የቀለም ጥበብ አዲሱ ትውልድ በጣም በሚገርም ሁኔታ አብዲ አፈር ልክ የሚል ርዕስ ይዞ ወደ 7 ዓመት ጥናት ሲያደርግ ቆይቶ በጣም የሚገርም ነው። ማለት አፈር በጥብጠሽው ብትቀቢው ውሃ ሲነካው እንደገና ይለቃል። ግን እሱ ወደ 7 ዓመት አጥንቶ እንዳይለቅ አድርጎ ወደ ተፈጥሮ መልሶን እንደገና ወደፊት ወደኋላም አሁንም ወደፊትም አድርጎን ይሄን አገናኝቶናል። ያው የምታያቸው እንደዚህ ስታያቸው አንድ አይነት ይመስላሉ፣ ግን ፍልስፍናቸው ከኋላ ያለው ነገር በጣም ጥልቅ ናቸው። በተረፈ ፈንድቃ የጃዝ open mic አለ። አንጋፋዎቹ እንደነ ሄኖክ ተመስገን፣ ካይል ላቭ እና ሀቢ ወልደማርያም ሰኞ ያቀርባሉ። ሮብ ደግሞ የደስታ ባንድ አለ። አንደኛው አርብ ላይ ደግሞ ኢትዮ ከለር የሚል የኔ ባንድ አለ። የዛሬ 16 ዓመት የመሰረትኩት 3 ትውልዶችን ይዞ አንጋፋዎችን ወጣቶችን ይዞ ይሰራል። እንደዚሁም ጉንጉን የሚል ወጣት ባንዶችን ተመስርቶ በጣም በሚገርም ሁኔታ አገርን የሚያስተዋውቁ አሉ። የአዝማሪው ምሽት በየቀኑ አለ። የነገው ባዛር የሚልም ባዛርም አለ። አሁን ደግሞ አዲስ ነገር ይዘን የመጣ ነው ደግሞ መጌቶች የሚል ርዕስ የተሰጠው በአዲስ ቲያትር እሁድ እንጀምራለን። ቲያትርም እንግዲህ እሁድ እሁድም ቲያትርም ይኖረናል ማለት ነው።
ፈንድቃ በጣም ትልቅ ቦታ ነው። ኢትዮጵያንም በተግባር እንደገናም ደግሞ የምታይበት የተለያየ art ኡንም ብዙ ሰው መጥቶ እዚህ የሚሰለጥንበት ቦታ ነው። ብዙ የሚማርበት ቦታ ነው እና ትልቅ ተቋም ነው። እንደ መጥበቡ አይደለም እና በጣም ትልቅ ዘርፈ ብዙ ከአገር ውጭም በጣም ትልቅ ስም ያለው ተቋም ነው። እንደገናም ደግሞ አሁን እንደኛም እንደ ባንድ በጣም ትልቅ ቦታዎች ሰርተናል። ኢትዮጵያን በጣም ብዙ ቦታዎች አስተዋውቀናል።
ፈንድቃን በአጭር ቃል አይገለጽም እንደኔ። ምክንያቱም የማይሰራው፣ ያልሰራው ወይም ያልዳሰሰው የኪነ ጥበብ ዘርፍ የለም። ከድምፃውያን ብትይ ከተረሱት ጎልጉሎ እነማን ናቸው የጥንት የጠዋቶቹ በህይወት ያሉትን ሁሉ እየጎለጎለ እያወጣ፣ ብዙዎቹን እያመጣ እየጎለጎለ የሚያወጣ ትልቅ ቤት ነው።
እንግዲህ ኢትዮጵያ የብዝሃ ባህል፣ ቋንቋ፣ ብሔሮች ስብጥር ያላት ውብ ሀገር ነችና ብዙ ነገሮችን ለዓለም አስተዋውቀሃል ብዬ አስባለሁኝ። በተለይም ደግሞ የፈንድቃም በተለያዩ አካባቢዎች ደግሞ በተለያዩ የዓለም ክፍሎችን በመዘዋወር የሀገርን እሴት ባህል ከማስተዋወቅ አንጻር ትልቅ ስራ ሰርቷል። እንግዲህ ያልደረስኩባቸው፣ ያላየኋቸው ይሄኛው ክፍል ብለህ የምትላቸው አሉ ወይ? በተለይ ደግሞ ፈንድቃ ለባህሉንም እሴትንም ከማስተዋወቅ አንጻር ለዓለም ያበረከተውን አስተዋጽኦ እንዴት ታየዋለህ?
እኔ በገባኝ ልክ ያው የኢትዮጵያ ባህል ገና አልተነካም። ጠጋ ባልሽው ቁጥር እንዳልጀመርነው ነው የሚታወቀው። ስለዚህ ግንባር ቀደም ሆኖ ብዙ ስራ ቢሰራም እንደ ለምሳሌ የሚጠቀሱ ብዙ ነገሮች ቢኖረውም ግን በተጠጋን ቁጥር ኢትዮጵያ የማያልቅ ባህር ነችና አልሰራንም። ብዙ ልንሰራ ይጠበቅብናል። ልንሰራ የሚጠበቅብን ደግሞ የሰራው ሲከበር፣ የሰራው ሲያዝ፣ value ሲታወቅ ስለሆነ ያኛውን ሌላውን ያልተሰራው ሊሰራ ይሄኛውን ማክበርና ማበረታታት፣ እንደዚህ እየመጣችሁ ስትጠይቁ፣ የተሰራውን ስራ ስትመሰክሩ፣ የ appreciate ሲደረግ ሲበረታታ ሌላውም inspire ያደርጋል። ሀገራቸው ከቤታቸው ካልጋቸው ወጥተው ሌላ ሀገር ባህል ሊመለከቱ እንግዲህ አስበው መጥተዋል። ሲመጡ አንደኛ ይሄን ቤት ያለው ብለው ላይ የሚመጡ አሉ። እንግዲህ አስቢ፣ ከሀገራቸው ትኬት ቆርጠው የጥበብ ኃይል የአንቺ ጥበብ የኔ ነው ብለው ማለት ነው። እና እሱም መጥቶ ሲያዩ ደስ ይላል፣ ያኮራል። ከዛም አልፎ ሀገራቸው ወስዶ ሲሸልሙሽ ጥበብ ገብቷቸዋል። እዚህ ጋር የምታዩት የህፃናት መጽሐፎች አሉ። የሀገር ውስጥ ታሪካዊ መጽሐፎች አሉ። ኢንሳይክሎፒዲያ እና እንደዚሁ የ art የ African art history፣ የዓለም የጥበብ ታሪኮች የፎቶግራፍ፣ የጃዝ፣ የባህል እንትን አሉ። እንደዚህ reel ማጫወቻ፣ ሸክላ ማጫወቻ፣ ካሴት ማጫወቻዎች አሉ። እነዚህ እንደ ውበትም ናቸው stage ኡ ላይ፣ መድረኩ ላይ። እንደገና ደግሞ real library ደግሞ ቀን መቶ ሰው መጽሐፍ የሚፈልገውን አውጥቶ reference ማጣቀሻ ነገር ለወጣቶች ለተማሪዎችም ማጣቀሻ እንዲያገኙበት የህፃናት የታተሙ ናቸው። እና እነዚህ የሚገርሙ ድንቅ ነገር በጣና ሐይቅ፣
ኢትዮጵያዊቷ ልዕልት አንድሮሜዳ ይላል።
አንድሮሜዳ እና ለእኔ ዝፈንልኝ ምናምን የሚል የህፃናት እንትኖች፣ ኮብላዩ እንጀራ በጣም ደሳስ የሚል እና እነዚህ በዓለም አቀፍ ደረጃ የታተሙ በሁሉም ብሔር ብሔረሰቦች የቋንቋቸው በእንግሊዘኛ የሆነ ተደራሽነቱ ለዓለም እንዲሆን አገር በቀል ታሪኮችን የያዘ የህፃናት መጽሐፎች ሁላሉና ያኮሩኛል እነዚህ።
ስለዚህ ፈንዲቃ ከምሽትም ውጪ ቀን ላይ ሰው መጥቶ refer ለማድረግ ወይም ደግሞ የተለያዩ ማጣቀሻዎችን ማየት ቢፈልግ እዚህ መምጣት ይችላል።
መምጣት ይችላል። እነዚህ visual art የግድግዳዎቹ እንደዚህ ያስዋቧቸው፣ እንደዚሁም ከ library ው በላይ የምትመለከቷቸው ፊደሎች አርቲስት ታምራት ገዛኸኝ የእሱ የግል ፊደሎቹ ናቸው። እንግዲህ ያው እንደ ተመልካቹ ነው። ምንድነው ጥበብ? አጠገባችን ያለውን ነገር መረዳት ነው፣ ማወቅ ነው። አሁን እዚህ ጋር ስታያቸው ገረሙሽ፣ ብዙ ነገር አስታወሱሽ አይደለ? ግን normally ቤትሽ አካባቢ ነበሩ እነዚህ። ለምን አላየሻቸውም? ለምን አላየናቸውም? እኔም ጭምር ገባሽ? ጥበብ ደስ የሚልሽ እንዲህ አይነት ጥበብ እውቀቶች፣ እሴቶች አጠገባችን እንዳሉ ያነቁናል። ስለዚህ እንዲያነቁን መሳሪያ ይሆኑናል።
ፈንዲቃ የባህል ማዕከል ተገኝተን የኢትዮጵያን ባህል፣ እሴት፣ ወግ የሚቀርብበትን ጥበባዊ ሁነት ተመለከትን። ታዲያ እዚህ በጣም የሚያስገርመው ነገር የተለያዩ ሰዎች እዚህ መጥተው ታሪክን፣ ባህልን ለማወቅ መጽሐፍቶችን ቢፈልጉ ቀን ላይ መጥተው ማንበብ እንደሚችሉ ተነግሮናል። እያዝናና እያዋዛ ሀገርን፣ እሴትን ለዓለም የሚያስተዋውቅ ማዕከል እንደሆነም ተመልክተናል።